ሩጫችንን ጨረስን። አሁን ደግሞ ወደ ቅድስት ማርያም ቤተክርስቲያን ልናመራ ነው። እዛ እንገናኝ። የእኛ church በተለይ ቅድስት ማርያም አገልግሎት በጣም ረጅም ነው። እስቲ at least ወደ ማለቂያው ድረስ ብለን ተሳልመን እንምጣ። እዛ እንገናኝ። አቤት church ኣችን ማማሩ፣ ግርማ ሞገሱ! ደርሰናል። ዘግይተንም ቢሆን church ኣችን packed ነው። Parking ኡ ሞልቶ ዙሪያውን ሁሉ። ቴዲ ቀድመኸኛል ዛሬ አይደለ?
አለ ከዓለሙ መድኃኒት ከመድኃኔዓለም ከኢየሱስ ክርስቶስ። እሱ በማኅፀኔ ምን አላለች? በማኅፀን የዘለለው ነቢይ ዮሐንስ እንደ ኤርምያስ ከማኅፀን ጀምሮ የተቀደሰ፣ ቀደስኩከ እምከርሠ እምከ የተባለ፣ እንደ ናዝራውያን በፀጉሩ ላይ ምላጭ ያላረፈበት፣ ፀጉሩን የሚያሳድግ፣ አለባበሱ እንደ ኤልያስ የሆነ፣ በተለየ ግርማ የተገለጠ። ስለዚህ መሲሁ ነህን አሉት። መሲሁ ከዚህ የተለየ ሊሆን አይችልም ብለው። በጣም የሚደንቀኝ ዮሐንስ እጅግ ትሁት አገልጋይ ነው። ለተለየ አገልግሎት እግዚአብሔር መርጦት ለጠየቁት ጥያቄ ግን በትህትና ነው የመለሰው። እንኳን ራሱን ከመሲሁ ጋር ሊያወዳድር፣ የምንጠብቀው መሲህ፣ ያ መሲህ ወልደ እግዚአብሔር እንደሆነ ብዙ ትንቢቶች ተናግረዋል። እንደዚህ አይነት ክብር ሰጥተው ሲጠይቁት ዮሐንስ ምን ብሎ እንደመለሰ ታውቃላችሁ አይደለም? እኔ እንኳን መሲሁን ልሆን የጫማውን ጠፍር እፈታ ዘንድ አይገባኝም። አይገርምም? ይሄ ትህትና! ራሴን እንኳን ከአምላኬ ጋር ላወዳድር ዝቅ ብዬ የጫማውን ክር ጠፈር፣ በዛ ጊዜ የነጠላ ጫማ የተጠላለፈ ነገር ነው የሚያደርጉት ነቢያቱም ሰባኪያኑ። ስለዚህ በዘመኑ ቋንቋ ነው የተናገረው። የጫማውን ጠፍር ልፈታ አይገባኝም፣ ከመሲሁ ጋር አታወዳድሩኝ፣ የእኔ ስራ መጮህ ነው፣ በምድረ በዳ የሚጮህ ድምፅ ነኝ አለ ዮሐንስ። ከዚህ ውጪ role የለኝም። አያችሁ፣ ቅዱሳን አምላካቸውን ያሳያሉ እንጂ አምላካቸውን አይሸፍኑም በፍጹም። አንዳንድ ሰነፎች እንደሚሉት እኔ ዝቅ ልበል አምላኬ ልታይ ነው የሚሉት። ዮሐንስ አታወዳድሩኝ እያለ ነው። እኔ ላንስ፣ የሚመጣው መሲህ ግን ከፍ ሊል ይገባል። እሱ የቤተ ክርስቲያን ሙሽራ ነው። ለመሲሁ ስትሰጥ ይሄን ካየው ይበቃኛል፣ ያኔ ደስታ ይፈጸማል። ወንጌላትን ስታነቡ ክርስቲያኖች የዮሐንስ አገልግሎት ከ6 ወር አይበልጥም። አገልግሎቱ አጭር። ወዲያው ሄሮድስ አስገደለው። በሄሮድያዳ ምክንያት ታሪኩን ታውቃላችሁ። አንዲት ሴት ለዘፈን መጥታ ሄሮድስ የወንድሙን ሚስት አግብቶ ስለነበር ዮሐንስ ይገስጸው ነበር። የወንድምህን ሚስት ታገባ ዘንድ አይገባህም። የልደት በዓሉን ሲያከብር የሄሮድያዳ ልጅ ስትደንስ ሳያስበው ንጉሡ ማለላት፣ የፈለግሽውን እሰጥሻለሁ። እናቷን ስታማክር እናቷ በዮሐንስ አዝና ስለነበር፣ ሄሮድስን ይገስጸው ስለነበር፣ ንጉሡን የምትጠይቂው የዮሐንስን አንገት ስጠኝ ብለሽ ነው አለቻት። ክፉ ምክር መከረቻት። ዮሐንስ አንገቱ ተቆርጦ በሰማዕትነት እንዳለፈ እናውቃለን። አገልግሎቱ አጭር ቢሆንም ግን ጌታ ምን ብሎ መስክሮለታል? አልቦ ዘየዐብዮ ለዮሐንስ እምትውልደ አንስት። ምን ማለት ነው? ሴቶች ከወለዷቸው ዮሐንስን የሚበልጠው ማንም የለም። ስለ ትህትናው ትሑታንን የሚያከብር አምላክ ስለ ዮሐንስ ክብር እንዲህ ሲል ተናገረ። ታዲያ የዮሐንስ ትምህርት ምንድን ነው? ሊቃውንቱ አባቶቻችን በየዓመቱ ርዕሰ አውደ ዓመት ዮሐንስ እያሉ ዮሐንስን ሲዘክሩ ምን እንድንማር ፈልገው? ትልቁ ትምህርት ሥጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ። ልብ በሉ፣ ማዳኑ የማን ነው? እኔ ጋር አይደላችሁ እንዴ? የማን ማዳን አልኩኝ? ስለዚህ ማዳን የማን ስራ ነው? አዳኙ እግዚአብሔር ነው። ድህነት የእግዚአብሔር ገንዘብ ነው። ዓለሙ በጠፋ ጊዜ አንድ ልጁን ልኮ ዓለሙን ሁሉ ያዳነ እግዚአብሔር ነው። ያዳነን በቅዱስም አጠራሩ የጠራን ማን ነው? እግዚአብሔር ነው ተብሎ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ ተጽፏል።
ይህን የማዳን ጸጋ ሐዋርያው ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ ሲጽፍለት ይህ ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን ይላል። ዓለም ሳይፈጠር እግዚአብሔር ያቀደው እቅድ ነው ድህነት ማለት፣ መዳን ማለት። መዳን ምን ማለት ነው የሚለውን ነጥብ እመጣበታለሁ። የመጀመሪያው ሐሳቤ ግን ዮሐንስ ሥጋ የለበሰ ፍጥረት ሁሉ የእግዚአብሔርን ማዳን ይይ እንዳለ ድህነት ፈረንጆቹ salvation የሚሉት የእግዚአብሔር ስራ ነው። በሰማያት ቅዱሳን መላእክት ለታረደው በግ ለመሲሁ ለአዳኙ ለጌታችን ለኢየሱስ ክርስቶስ የሚዘምሩት ዝማሬ አለ። እጅግ ውብ የሆነ ዝማሬ ከራእየ ዮሐንስ ምዕራፍ 4 ጀምሮ ምዕራፍ 5 እስከ ምዕራፍ 7 ድረስ የተጠቀሰ። ከሰዓታችን አንጻር አንዱን ብቻ ባነሳ የዮሐንስ ራእይ ምዕራፍ 7 ቁጥር 10 ላይ ቅዱሳን መላእክቱ በታላቅ ድምፅ እየጮሁ በዙፋኑ ላይ ለተቀመጠው ለአምላካችንና ለበጉ ማዳን ነው። ለአምላካችንና ለበጉ ምንድን ነው አልኳችሁ? ማዳን ነው። ራእይ 7:10 ነው የጠቀሱት።